ሰላም ወዳጆቼ፣ እንዴት ናችሁ? እንዴት አላችሁ? እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁ? ዛሬም መጥቻለሁ እንደተለመደ ተስፋነሽ ሀዲያ ልጅ ነኝ። ተስፋነሽ ሀዲያ ልጅ የሚለውን channel subscribe ካላረጋችሁ subscribe አድርጉ። ቪዲዮን አይታችሁ ከተመቻችሁ like፣ share አድርጉ። Comment ም አስተያየት መጻፍ አስተያየት box ላይ መጻፍ ትችላላችሁ። ሌላኛው ዛሬ ይዤ የመጣሁት አንድ አፋልጉኝ መልእክትና እና ባለፈው በተናገርኩት ርዕስ ላይ ሌላ ርዕስ አለኝ ለሳውዝ አፍሪካ ወንድሞቻችን፣ ለሀዲያና ለከምባታ ልጆች። አሁንም በአማርኛ ለምን ታወሪያለሽ ልትሉኝ ይሆናል፣ ግን በአማርኛ ማውራት ፈልጌና አስፈላጊ ስለሆነ ነው። አማርኛም ሀዲየኛም ቋንቋ ነው። ሌላ ምንም የሚበልጠው የሚያንሰው ነገር የለም። እንግሊዘኛም እንደዛ ማለት ነው። እና ምን ለማለት ነው፣ መጀመሪያ አፋልጉኝ እባካችሁ share አድርጉ። ደጋግ ኢትዮጵያውያን share እንድታደርጉ ነው። እህታችን ከሀገር ከወጣች 2 አመት ከግማሽን አስቆጥራለች። የዛሬ 2 አመት ከግማሽ ቤይሩት ሄዳ ነበረ። ደስ ማን ነበረ ስሟ? አበራሽ ኑራሞ ዶሎሬ ትባላለች። ቤይሩት ከሄደች 2 አመት ከግማሽ ነው። አሁን ከጠፋች አንድ አመት ሙሉ አልደወለችም እና ትውልድ ቦታዋ በሀዲያ ዞን ሶሮ ወረዳ ግንብቹ ነው። እና እባካችሁ አበራሽ ኑራሞን ያያት፣ የተመለከታት ወይም የሚያውቃት፣ የምትሰራበትን፣ ለምን እንደጠፋች የሚያውቃት ካለ በሚከተለው ስልክ ደውሎ መንገር ይችላል። ወይም በእኔ ዩቱብም ሆነ ፌስቡክ ገጽ ላይ comment ላይም በየትኛውም ቦታ ጽፋችሁ እንድታስታውቁኝ በጌታ ፍቅር እጠይቃችኋለሁኝ። በኢትዮጵያ ኮድ 09 18 68 93 02 የወንድሟ ቁጥር ነው፣ ደሳለኝ ኑራሞ። ሌላኛው ደግሞ 09 በኢትዮጵያ ኮድ 26 64 55 92፣ 0926 64 55 92። ድንቅነሽ ትባላለች ያጎቷ ልጅ። እና እባካችሁ አሳውቁን ይላሉ። ወላጅ እናት እስካሁን እያለቀሱ ነው። ምን አለ ልጄን አይቼ ምንም ቢሆን እያሉ ነው። እናታቸውንም አሟቸዋል ምናምን አሉ። እግዚአብሔር ይማራቸው። እባካችሁ የእናትን እንባ ማበስ የምትፈልጉ ኢትዮጵያውያን፣ ደጋግ ኢትዮጵያውያን share አድርጉ። የእህታችንን ፎቶ ፊት ለፊት ላይ ስለማደርግ አይታችሁ የምታውቋት ወይም ሰምታችሁም ስለእሷ የምታውቋት እባካችሁ እላለሁኝ። ሌላ ወደ መጣ ጊዜ ሲገባ በባለፈው ዕለት የሆነ ቪዲዮ ሰርቼ ነበረ። ለዛ ያው ተናዳችሁ ቲክቶኬን እንዳቃጠላችሁ ነው ያየሁት። እናንተ ብታቃጥሉ ቲክቶክ እንጂ እኔን አታቃጥሉም። እኔ ደግሞ እውነት እውነቱን እንቅጭ እንቅጩን መንገሬን አላቆምም። አዎ ፋኖ እናንተን አያውቃችሁም። አዎ አማራ እናንተን አያውቃችሁም። አማራ ስለ አማራ እናት እንጂ ስለ እናንተ እናት አትቆረቆርም፣ አይቆረቆርም። ስለዚህ አላማችሁን እቅዳችሁን ስሩ። የመጣችሁበት አላማ ይሄ አይደለም። የመጣነው ለገንዘብ ነው። ገንዘባችንን ሰርተን መሄድ ነው እንጂ በማያገባ ገብታችሁ አታማስሉ። አሁን ደግሞ ሰሞኑን የማየው ሀዲያና ከምባታ እያማሰላችሁ እያየው ነው። ሀዲያ ምንድን ነው ያለው? የሆነ ልጅ መስማት ትችላላችሁ። ሰምታችኋል። ከምባታ ማለት ከአማራ የመጣ ነው። ሀዲያ ማለት ደግሞ ከኦሮሞ የመጣ ጉዴላ ነው ስል ነው የሰማሁት። እሱ አሁን የእሱ ስለተቀረጸ ነው። ያልተቀረጸ የሀዲያ ልጆች ብዙ ከምባታዎችን የሚሳደቡ አሉ። የከምባታ ልጆችም እንደዛ።
አንድ ልጅ ነበረ ድሮ የሚሳደብ፣ አሁን እሱ ትቷል። ግን እባካችሁ ጥቅም ስለሌለ ብትተውት ምን ይመስላችኋል? እነ ተሳዳቢዎች ምንድነው ትርፉ? ሳያችሁ ህፃን የላችሁ። እኔ ባለፈው ምለት እንደዚህ አንድ ሰው የራሱን ህይወት አስተካክሎ ነው ሌላኛውን መምከርም ሆነ ማስተካከል የሚችለው ብዬ ቪዲዮ ስሰራ ለሀዲያ ከሆነ በሀዲየኛ ተናገሪ ያሉትም አሉ። እኛ ፋኖ ነን የሚሉትም አሉ። እና ሄዳችሁ ቲክቶኬን አመለከታችሁ አስሬ አቃጥሉ። እግዚአብሔርን እኔ ደንታ የለኝም። ቲክቶክ ቢቃጠል ቲክቶክ ይከፈታል። ሲጀመር እኔ ከአምስት በላይ ነው በአንድ የሚከፍተው። ገባችሁ አይደለ? ስለዚህ አፌን መዝጋት ግን አትችሉም። አርፋችሁ ተቀመጡ። እናንተ የምትችሉት ከሆነ ከሀዲያ ልጅ ጎን ጋር ቁሙ። ከሀዲያ እድገት ጋር፣ ከሀዲያ ልማት ጋር ቁሙ። የምትችሉት ከሆነ ለመለሰ አብርሃምም ሆነ ለተስፋዬ፣ ለሌሎችም ለሀዲያ አክቲቪስቶች አለን በሚያስፈልገው በሉ። ባለፈው አጫሉ ሲሞት ኦሮሞ እንዴት እንደተበጠበጠ አይታችኋል። ጀዋር ሲፈታ ሰው እንዴት እንደተቀበለ አይታችኋል። እናንተ ግን በማያገባችሁ ትገባላችሁ። እኔ ለአማራም ሆነ ለኦሮሞ፣ ለትግሬ፣ ለማንም ጥላቻ የለብኝም። ሁሉንም ኢትዮጵያ በአንድ አይን ነው የማያችሁ። አብዞ ደቡቦችንም ሆነ አንድ አይን፣ ሁሉም ሰው ለእኔ ደሜ ነው። ምንም የሚለየው ነገር የለም። ወንድሜ ናችሁ፣ እህቴ ናችሁ። ይሄንን ስናገር የኛ ልጆች እንዲስተካከሉ ነው እንጂ ለአማራ ልጆች ጥላቻ አለብኝ እያልኩ አይደለም። ግንዛቤ ላይ አርጋችሁ የሚናገራቸውን ነገሮች እንደዛ ካልወሰዳችሁ፣ misunderstand ካረጋችሁ፣ እኔ ለአማራን እንደሚጠላ ነገር አድርጋችሁ ከወሰዳችሁ የእናንተ እይታ ነው። ምንም ማድረግ አይቻልም። ምክንያቱም እኔ የእናንተን ግንዛቤ ውስጥ ገብቼ እንደ ራሴ ማሰብ እንድታስቡ ማድረግ አልችልም። ስለዚህ ባካችሁ በዘረኝነት በሃይማኖት አትምጡ። ዘረኝነትን የሚያስተምሩ አሁን እንዴት እንዳሉ አውቃችኋል። ምንም አዲስ ነገር የለም። እየተበጠበጠ እየተማሰለ ወጣት እየረገፈ ነው ያለው። ስለዚህ እኛ መሀል ውስጥ ገብታችሁ ሀዲያ እንደዚህ ነው፣ ከምባታ እንደዚህ ነው አትበሉ። ከምባታ ፉጋ ነው የሚሉትም አሉ። ፉጋ ማለት ምን ማለት ነው? ሰው ሁሉም የመጣ ከፈጣሪ ነው። ሰው ሁሉም የመጣ ከአዳም ዘር ነው። አለቀ። ሀዲያም ሆነ ከምባታ ደሜ ነው። እኔ የሆነ ልጅ አንቺ ምንድን ነው ዘርሽ ብሎ ጠይቆኝ ነበረ። እኔ ምንም አይደለውም አልኩኝ። ስለዚህ ምን ለማለት ነው? የመጣችሁበትን ዓላማ አትርሱ። አሁንም ቢሆን ይህንን ነው የምላችሁ። የመጣችሁበትን ዓላማ አትርሱ። ስራችሁን ስሩ። ሌላ ከማይሆን ሰው ጋር ግንኙነት አትፍጠሩ። ምክንያቱም ጥሩ ሰው ጋር ስትጣጉ ጥሩ ነገር ትሆናላችሁ ወይም ጥሩ ነገር ትማራላችሁ። መጥፎ ነገር ወደ መጥፎ ሰው ጋር ካደላችሁ መጥፎውን ነው የምትማሩት፣ መጥፎ ነው የምትሆኑት። እዚህ የሀገሬ ልጆች የምወዳችሁ የማከብራችሁ ምችት ድልት ይበላችሁ። እወዳችኋለሁኝ። ቪዲዮ ከተመቻችሁ like አድርጉ፣ comment ኣችሁን ጻፉ እና ምድረ ዘረኞች ካምባታንም ሆነ ሀዲያን የምትሳደቡ መክሬያችሁ እምቢ ያላችሁ በአናታችሁ ተዘቅዘቁ። እግዚአብሔርን ምረት የለም ከአሁን በኋላ። እኔ አላቅም። እኔ እያየው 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 የሀዲያ ሙሉ ህዝብ እንዲያውቅ ነው የሚያደርገው። ትላንትናም live ላይ ተናግሬያለሁ። እኔ ሙሉ ህዝብ እንዲያውቅ አደርጋለሁ ብያለሁ። ለምን እናንተ እያረፋችሁ አይደለም? ሴትን ትሳደባላችሁ። ስራ አላችሁም እንዴ? Live ላይ ተጠምዳችሁ 24 ሰዓት። እኔ ቁጭ በሉ ምንም አያገባኝም፣ ግን ይደብራል። አንድ ሰው ለራሱ የሚያስብበት ጊዜ እኮ የለም። ለመብላት ለመጠጣት እንኳን እያሰባችሁ አይደለም። Live ላይ ነጋ ጠባ live ላይ ነው ማያችሁ ተጠምዳችሁ። አይሪባችሁም እንዴ? I'm so sorry ካስቀየምኳችሁም በጣም ይቅርታ። እውነት በጣም ስለደበረኝ ነው። አይቼ አይቼ ስላስጠላኝ ነው። አመሰግናለሁ። አፋልጉኝን share አድርጉ እባካችሁ። እወዳችኋለሁ። መልካም ጊዜ መልካም ቀንን ተመኘው።